አሰልፈኝ ዘሪሁን እባላለሁ። የራዕይ እግዚአብሔር ቤተክርስቲያን ሽማግሌ ነኝ።
እሺ፣ ስሜ ሮቤል ታደሰ ይባላል። ቤተክርስቲያን አባልና አገልጋይ ነኝ።
ስሜ ዘመዴ ይባላል። የዚህ ቤተክርስቲያን አባል ነኝ።
ይህ ኮንፈረንስ በእውነት በጣም በጣም ቆንጆ ኮንፈረንስ ነው። የእግዚአብሔር ሀሳብ የምንለይበት፣ በቃሉ ዞር የምንልበት፣ ወደ እግዚአብሔር ቃል ኪዳን፣ ወደ እግዚአብሔር ሀሳብ የምንዞርበት፣ እንደገና በቅባቱ የነካን ቀን ስለሆነ እጅግ በጣም ተባርኬያለሁ። በጠዋቱም በአሁኑም ፕሮግራም።
በእውነቱ ከሆነ አዎ፣ ከጠዋት ጀምሮ እስካሁን ከሰዓትም ፕሮግራም ላይ እየተካፈልን ያለ ነው። እግዚአብሔር በብዙ መንገድ እየተናገርን ነው። ጠዋትም የነበረው ቃል አሁንም ያለው የቃል ጊዜ የጸሎቱ ጊዜ በጣም ደስ የሚለውና እግዚአብሔር በመገኘቱ ሁላችንም ዳስሶናል።
የነበረው presence በጣም ደስ ይላል። እግዚአብሔርን እጅ ያየንበት ነው። Still እስካሁን ድረስ፣ እስካሁን ደቂቃ ድረስ ደስ የሚል ጊዜ ነበረ። እኔም ተባርኬበታለሁ በጣም።
ይህ ኮንፈረንስ ይቀጥላልና ነገም እዚህ ስለሆንን እስቲ ላልመጡ ሰዎች ምን መልእክት አለሽ?
ወንድሞች እህቶች፣ ይህን የምታዩ በነገው ዕለት ልዩ በረከት ስላለ እንድትመጡ በጌታ ፍቅር እንጠይቃለን።
ይህንን የመሰለ ፕሮግራም በዚህ በኡጋንዳ ካምፓላ ራዕይ ቤተክርስቲያን ተዘጋጅቷል። የተዘጋጀውን በረከት ደግሞ መጣችሁ ብትካፈሉ።
በካምፓላ ያሉ ቤተክርስቲያኖች በሙሉ ነገ ለሚኖረው ፕሮግራም ብዙ ሰው ያልዳኑትን እንዲድኑ፣ እግዚአብሔር ቃል ያደረሳቸው እንዲደርሳቸው፣ ይህንን አገልግሎት እንዳያመልጣቸው እንዲመጡ እላለሁ።
በዩጋንዳ ካምፓላ የምትገኙ ቅዱሳኖች በሙሉ
ነገ የኮንፈረንሱ የመጨረሻ ቀን ስለሆነ
እንድትገኙ በፍቅር እንጋብዛችኋለን። አይቀርም።
ተባረኩ።